السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊድ ቲዩብ ተከታታዮቻችን እንደምንውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ለሁላችሁም ይድረስ። እንግዲህ ያው ዛሬ በጣም አንገብጋቢና ወሳኝ መረጃ አለና እንግዲህ ሁላችሁም እስኪ በጥሞና አድምጡኝ። ሲጀመር ይህንን ቪዲዮ የምታዩ በሙሉ ማንኛውም ኢትዮጵያዊ ሆንክ ቪዲዮ ለራስህ ህልውና፣ ለቤተሰቦችህ፣ ለእናት ለአባትህ፣ ለእህት ለወንድም፣ ለሚስት፣ ለልጅ ስትል ይህንን ቪዲዮ share ብታደርገው ይመረጣል። ሲቀጥል ያው እንግዲህ ወደ ዋናው ጉዳይ ልግባ። የኢትዮጵያ Airlines manager የሆኑት አቶ ተክለ ምናምን የሚባሉት ሰውዬ ዛሬ ወይም ትላንትና አዲስ መግለጫ ሰጥተዋል። መግለጫው እንግዲህ በጣም የሚያሳዝንና ኢትዮጵያኖችን ያዋረደ የናቀ የሚያሳዝን መረጃ ነው፣ መግለጫ ነው። እኔ እውነት እንደ ኢትዮጵያዊ ያፈርኩበት ቀን ነው። መግለጫው ከ1973 ጀምሮ ኢትዮጵያና ቻይና Airlines connection ኣቸው ከዛን ጊዜ ጀምሮ በሆነበት ሁኔታ እንዴት ነው አሁን እነሱ ሲከፋቸውና ሲቸግራቸው ጥለን ወደ ኋላ የምንለው የሚልና እንግዲህ በኋላ ምንም አይነት ነገር ቢፈጠር የቻይና በረራ እንደማይቋረጥ ነው የገለጸው። እስከ ቅርብ ጊዜ ድረስ ወደ ቻይና በረራ ያላደረጉ ሁለት ሀገሮች ቻይናና ማን ነው ኢትዮጵያና ዱባይ እንደነበሩ ነው የሰማሁትኝ። ብቸኞቹ አናቋርጥም ያሉት ዱባይም በቅርቡ በረራዋን ሙሉ ለሙሉ ወደ ቻይና እንዳይበር አድርጋለች። Anyways አሁን ይሄ በሽታ ከባድ በሽታ ነው። ኮሮና የሚባለው በሽታ 11% ራሱን የሚያሳድግ በሽታ በጣም እንደ ኢትዮጵያ አይነት ደሃ ሀገር ውስጥ ቢገባ ደግሞ በአጭር ጊዜ ውስጥ ሊስፋፋ የሚችል፣ አንደኛ የንጽህና ጉድለት አለ፣ ሁለተኛ ደግሞ የህዝብ ብዛት አለ። እንደምታዩት መርካቶ ላይ ቢገባ እንኳ እንደው አላህ ይሄን አያምጣብንና በአጭር ጊዜ ውስጥ ሊንሰራፋ የሚችል፣ ከቁጥጥር ውጭ ሆኖ ብዙ ኢትዮጵያኖችን millions ኢትዮጵያኖችን ሊጨርስብን የሚችል በሽታ ነው። እና አሜሪካና እና አውሮፓ እንዲሁም የተለያዩ ሀገራቶች ከኛ በ economically የተሻሉ፣ በብልጽግና የተሻሉ፣ ወደፊት ጥሩ እንትን ያላቸው ሀገሮች ፈርተው በረራቸውን ወደ ቻይና እንዳይገባ cancel አድርገዋል። እናም እንደ ኢትዮጵያ ያለ 110 ሚሊዮን ደሃ፣ ከደሃም በጣም ደሃ ህዝብ የሚበዛበት ሀገር ላይ፣ የንጽህና ጉድለት የሚታይበት ሀገር ላይ፣ መጨናነቅ የሚበዛበት ሀገር ላይ፣ especially አዲስ አበባ ላይ አሁን ወደ ስንት ሚሊዮን ህዝብ ነው የሚኖረው? አሁን ባለንበት የዘር አረንቋ ውስጥ፣ የሃይማኖት ግጭቶች ውስጥ፣ በዚህ ውስጥ ሁነን እንዲህ ያለውን ውሳኔ መወሰን ምን ያለሽ ግዴለሽነት መሆናቸውን የሚያሳይ ነገር ነው። እውነቴን ነው የምላችሁ። የኢትዮጵያ ህዝብ ምንም ድሃ ቢሆን መነገጃ ሲሆን ግን ያማል። እውነቴን ነው የምላችሁ። ምናልባት እንግዲህ እዳ ልትቀበሉበት ይሆናል፣ ገንዘብ ልትቀበሉበትም ሊሆን ይችላል። ግን ይህን ድሃ ህዝብ በድህነቱ ደግሞ ምንም አያመጣም በሚል በንቀት እንዲህ ያለ ነገር ሲደረግ እውነት በጣም ያማል። ሁላችንም ብዙ ጮሆናል። የሚገባውን ያክል ባንጮህም ብዙ ጮሆናል። አሁን እየጮህን ያለነው ግን አብዛኛው በሃይማኖት ተኮር ግጭቶች፣ በዘር ተኮር ግጭቶች ምናምን ነገር ነው እየጮህን ያለ ነው። ከሃይማኖትም ከዘርም ግጭት የበለጠ በአጭር ጊዜ ውስጥ ብዙ ህዝብ ብዙ ህይወት ሊያጠፋ ሊቀጥፍ የሚችል ግን ፊት ለፊታችን ተደቅኗል። ያውም በእጃችን ያለው ውሳኔ። የኢትዮጵያ Airlines manager ኢትዮጵያዊ ነው። ስለ ኢትዮጵያ ሊያሳስባቸው ይገባል። ትልልቅ ባለስልጣኖች ይሄ ነገር ሊያሳስባቸው ይገባል። እነሱ የተሻለ ኑሮ የተሻለ ንጽህና ቢኖራቸው ኢትዮጵያ ላይ ከገባ ግን ብዙ ድሃ ባለበት ሀገር ብዙ ሰው እንደሚያልቅ ማሰብ መቻል አለባቸው። እውነቴን ነው። የኢትዮጵያን ህዝብ ይሄንን ድሃን ሚስኪን ህዝብ እንደ መነገጃ ማየት ምን የሚሉት ነው? እና እባካችሁ ልክ ሁሉን ነገርም ለጊዜው እርግፍ አድርገን ተውና አሁን hashtag መክፈት መቻል አለብን። ትዊተር ላይ ትልቅ hashtag መክፈት መቻል አለብን። አማራ፣ ትግሬ፣ ኦሮሞ፣ ከምባታ፣ ወላሞ እያልክ ዝም ብለህ በዘር ከምትባላ በቅድሚያ አንድ ሁነህ ህልውናህ ላይ የተደቀነ ትልቅ በሽታ፣ በገዛ በራስህ ህዝቦች በራስህ ሰዎች ላይ የተደቀነብህን ትልቅ በሽታ አውጥተን መጣል መቻል አለብን። እንዴት ነው የሚለውን እንግዲህ አካሄዱን እኔ እነግራችኋለሁ። ቢቻል ይህንን ቪዲዮ ለእናትህ፣ ለአባትህ፣ ለእህት፣ ለሚስት፣ ለልጅህ ስትል share አድርገው። በሁላችንም ላይ የተደቀነ በሽታ ነው። ሁላችንም ይህንን ነገር control አድርገን በእጃ ጠምዝዘናቸው እጃቸውን እንዲያስቆሙ ማድረግ እንችላለን። የሚገባውን ያክል ባንጮህም የተወሰነ ጮኸናል።
ያ ጩኸታችን ግን ለህዝብና ለወገኖቻችን ጭንቀት መሆኑ ተረድቷቸው ሊያቆሙ ሊሰሙን ግድ ይላቸው ነበር። እነሱ ግን ችላ ብለዋል። ይባስም ብሎ ትላንት የሰጠው መግለጫ በጣም የሚያሳዝን ነው። ኢትዮጵያኖችን ያዋረደ፣ የረገጠ፣ ዝቅ የሚያደርግ መግለጫ ነው። እንዴት ነው አንተ የቻይና ያለህን ግንኙነት ላለማቆም፣ ከቻይና ያለህ ግንኙነት እንዳይበላሽ በሚል 110 ሚሊዮንን ህልውና ላይ የምጥለው? ይሄ fair አይደለም። እውነቴን ነው። በጣም የሚያሳዝን፣ ህዝብን መናቅ ምን ያመጣል የሚል ነገር ነውና አሁንም ቢሆን መሳሪያ ሳንታጠቅ፣ ፈንጅ ሳናፈነዳ በቀላል ዘዴ Ethiopian Airlines ን ወደ ቻይና የሚገባውን፣ ወደ ቻይና የሚሄደውን በረራ control ማድረግ ይቻላል። ለምሳሌ አረቦች ላይ ብዙ ጊዜ ካየሁት experience ምን አላቸው፣ የሆነን ችግር የሆነ company በዋጋ ሲያስወደድባቸው ወይም ደግሞ ጥራት ሲቀንስባቸው ወይም ደግሞ ለነሱ የማይመቻቸው ሲሆንና ወደ ቦታው እንዲመለስ ከፈለጉ የሚያደርጉት አንድ ዘዴ አላቸው። ሙቃጣዓ ይሉታል፣ ወይም ደግሞ አድማ ማለት ነው። ከዚህ በፊት የሆነ ክልል ላይ ኢትዮጵያ ንግድ ባንክን እንደዚህ አድማ ተደርጎበት ወደ ቦታው ተስተካክሏል። ይሄ ነገር የሰራ ነው እና አሁንም ቢሆን ሁላችንም አንድ ላይ ሆነን ሙቃጣ ወይም አድማው ልንቀላቀል ይገባል። በመጀመሪያ ደረጃ hashtag ከፍተን በየትዊተሩ መጠቀም መቻል አለብን። ሲቀጥል profile ኣችንን ሁሉ መቀየር መቻል አለብን። Ethiopian Airlines ን አድማ cross አድርገን በቃ ማቆም መቻል እንዳለብን ለሁሉም ሰው ማሳወቅ መቻል አለብን። እንዴት ነው የምናቆመው? ኢትዮጵያ Airlines የማያቆምበት ትልቁ ምክንያት እንዳልኳችሁ የኢትዮጵያና የቻይና ግንኙነት አሳስቦት ሳይሆን ኢትዮጵያ ብዙ ጊዜ ከቻይና እንትን ትራንስፖርት ከማመላለስ ላይ ሰፊ የሆነ ገቢ ስለምታገኝ ነው። ተረዳችሁኝ አይደል? ስለዚህ ከሱ የበለጠ ደግሞ መክሰር መቻል አለበት። የእኛን ህልውና የጣለው፣ የእኛን ማንነት ያዋረደው ለገንዘብ ብሎ አይደል? ገንዘቡን ማሳጣት መቻል አለብን። ግድ የለም፣ ኢትዮጵያ ነች የምታጣው፣ ግድ የለም ይጣ፣ ግን የተሻለ መስተካከል መቻል አለበት። ለምሳሌ በኢትዮጵያ Airlines የምንሄድ ሰዎች ከዛሬ ጀምሮ ማቆም መቻል አለብን። እነሱ 30 40 flight ያደርጉ ይሆናል። ባዶ ጭጭ እናድርጋቸው። ወደ የትም ሀገር፣ ወደ ዱባይ ስንመጣ፣ ወደ ሳውዲ አረቢያ ስንመጣ፣ ወደ አውሮፓ ስንሄድ፣ ወደ ካናዳ፣ አሜሪካ ስንሄድ በኢትዮጵያ Airlines መጠቀም እናቁም። ለጊዜው ይሄ ነገር እስከሚያስተካክሉ፣ እስከሚገረዙ ማለት ነው። Please እንደ ቀልድ አትዩት። ይሄንን ነገር share አድርጉት። ህልውናችን ላይ የተደቀነ ትልቅ መርዝ ነው። ለእኔ ብቻ አይደለም፣ ለእናት፣ ለአባት፣ ለእህት፣ ለወንድሞቻችን፣ አገር ለሚኖረው ለኢትዮጵያ 110 ሚሊዮን ድሃ ህዝብ የተደቀነ ትልቅ የህልውና በሽታ ነው። እባካችሁ እባካችሁ ይህንን ቪዲዮ share አድርጉት። ከዛሬ ጀምሮ የኢትዮጵያ Airlines ን cross አድርገን profile ኣችንን አድርገው፣ በቅርቡ ደግሞ ትልልቅ page ያላችሁ ሰዎች ደግሞ እንደዚህ hashtag በመክፈት፣ በትዊተርም በፌስቡክም በተለያየ የመገናኛ ብዙኃን hashtag በመክፈት የኢትዮጵያ Airlines ን ወደ ቻይና የሚያደርገውን flight እንዲያቆም ውትወታ ማድረግ መቻል አለብን። Please ይህንን ቪዲዮ share አድርጉት። ስለተከታተላችሁ አመሰግናለሁ። ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። والسلام عليكم ورحمة الله وبركاته።